ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ነሐሴ 23 2017 ዓ.ም ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያላቸውን የጥቁር ሐዋላ ምንዛሬና የባንኮች ምንዛሬ ለማየት መጥተናል። በተጨማሪም በዚህ ዝግጅት የምናየው የኢትዮጵያ ንግድ ባንክና ዳሽን ባንክ አዲስ በውጭ ሀገር ለሚኖሩ ዜጎቻችን በህጋዊ መንገድ ገንዘባቸውን የሚልኩበት አዲስ አማራጭ ዘርግተዋል። እሱንም እንመለከታለን። አዲስ የሆናችሁ subscribe፣ ሌሎቻችሁም like እና share በማድረግ ተከታተሉን እያልኩ ወደ መጀመሪያው ስገባ በዛሬው ዕለት ዋና ዋና ገንዘቦች ካላቸው ምንዛሬ ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 160 ብር ከ66 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የአሜሪካ ዶላርን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የአሜሪካ ዶላር 141 ብር ከ39 ተገዝቶ 142 ብር ከ10 እየተሸጠ የሚገኝ ሲሆን ጎቤቶች ባንክ ላይ ደግሞ 139 ብር ከ24 ተገዝቶ 142 ብር ከ03 ይሸጣል። እንደዚሁም ዳሽን ባንክ ላይ ደግሞ 139 ከ14 ተገዝቶ 141 ከ92 እየተሸጠ ይገኛል። ሌላኛው ገንዘብ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 216 ብር ከ76 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ፓውንድ ስተርሊንግን ከሚመነዝሩ ባንኮች በቀዳሚነት የምናገኘው በኢትዮጵያ ብሔራዊ ባንክ ላይ አንድ ፓውንድ ስተርሊንግ 191 ብር ከ12 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 193 ብር ከ03 ነው። ዳሽን ባንክ ላይ ደግሞ 187 ብር ከ84 እየመነዘሩ ሲገኝ መሸጫው ደግሞ 191 ብር ከ59 ነው። እንደዚሁም ንብ ባንክ ላይ 187 ብር ከ24 እየመነዘሩ ሲሆን የሚሸጡት ደግሞ 190 ብር ከ98 ነው። ሌላኛው ገንዘብ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 187 ብር ከ58 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ ዩሮ 164 ብር ከ94 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 166 ብር ከ59 ነው። እንደዚሁም ህብረት ባንክ ላይ 163 ብር ከ06 እየገዙ በ166 ብር ከ32 ይሸጣሉ። ገዳ ባንክ ላይ ደግሞ 163 ብር ከ02 ገዝተው 166 ብር ከ28 ይሸጣሉ። ሌላኛው ገንዘብ የስዊስ ፍራንክ ነው። አንድ የስዊስ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 200 ብር ከ54 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የስዊስ ፍራንክ 176 ብር ከ69 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 178 ብር ከ46 ነው። ንብ ባንክ ላይ ደግሞ 171 ብር ከ32 ተገዝቶ 174 ብር ከ75 ይሸጣሉ። ህብረት ባንክ ላይ ደግሞ 150 ብር ከ92 ተገዝቶ 153 ብር ከ93 እየተሸጠ ይገኛል። ሌላኛው የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 105 ብር ከ10 ሳንቲም እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የአውስትራሊያ ዶላር በዛሬው ዕለት 92 ብር ከ25 እየተገዛ በ93 ብር ከ18 ሲሸጥ ቡና ባንክ ላይ ደግሞ 64 ብር ከ23 ተገዝቶ 65 ብር ከ52 እየተሸጠ ይገኛል። ሌላኛው የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 116 ብር ከ91 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ስናይ አንድ የካናዳ ዶላር በብሔራዊ ባንክ ላይ 102 ብር ከ72 እየተገዛ 103 ብር ከ75 ይሸጣል። ቡና ባንክ ላይ ደግሞ 101 ብር ከ90 ተገዝቶ 103 ብር ከ94 ይሸጣል። እንደዚሁም ንብ ባንክ ላይ 100 ብር ከ23 ተገዝቶ 102 ብር ከ24 እየተሸጠ ይገኛል። ሌላኛው ገንዘብ ደግሞ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 16 ብር ከ94 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 14 ብር ከ88 ተገዝቶ 15 ብር ከ03 በመሸጥ ላይ ይገኛል። ወደ ኤዥያ ደግሞ ስንገባ የቻይና ዩዋንን ነው የምናገኘው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ53 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የቻይና ዩዋን 19 ብር ከ82 ተገዝቶ 20 ብር ከ02 እየተሸጠ ነው። ሲዳማ ባንክ ላይ ደግሞ 18 ብር ከ19 ተገዝቶ 18 ብር ከ56 እየተሸጠ ነው። እንደዚሁም ዳሽን ባንክ ላይ 17 ብር ከ44 ተገዝቶ 17 ብር ከ79 በመሸጥ ላይ ይገኛል። ሌላኛው ገንዘብ የኩዌት ዲናር ነው።
አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 525 ብር ከ06 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በኢትዮጵያ ብሔራዊ ባንክ ላይ 465 ብር ከ68 እየተመነዘረ ሲገኝ የመሸጫ ዋጋው ደግሞ 472 ብር ከ82 ነው። ሌላኛው ገንዘብ የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ79 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የዱባይ ድርሃም 38 ብር ከ49 እየገዙ 38 ብር ከ87 ደግሞ እየሸጡ ይገኛሉ። ቡና ባንክ ላይ ደግሞ 38 ብር ከ10 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋ ደግሞ 38 ብር ከ86 ነው። እንደዚሁም ጸደይ ባንክ ላይ 37 ብር ከ83 እየመነዘሩ ሲገኝ 38 ብር ከ58 ደግሞ ይሸጣሉ። ሌላኛው ገንዘብ የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ70 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የሳውዲ ሪያል 37 ብር ከ67 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 38 ብር ከ05 ነው። ቡና ባንክ ላይ ደግሞ 37 ብር ከ60 ገዝተው 38 ብር ከ35 ይሸጣሉ። ንብ ባንክ ላይ 36 ብር ከ85 እየገዙ 37 ብር ከ58 በመሸጥ ላይ ይገኛሉ። ሌላኛው ገንዘብ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 417 ብር ከ83 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 312 ብር ከ20 ሳንቲም እየተመነዘረ ነው። ሌላኛው የጆርዳን ዲናርን ስናይ አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 226 ብር ከ56 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በ163 ብር ከ28 እየተመነዘረ ነው። የባህሬን ዲናርን ደግሞ ስናይ አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 426 ብር ከ07 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ324 ብር ከ10 ሳንቲም ይመነዘራል። ሌላኛው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 160 ብር ከ80 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ36 ብር ከ84 እየተመነዘረ ነው። ሌላ የየመን ሪያልን ስናይ አንድ የየመን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ በ0.67 ሳንቲም እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.15 ሳንቲም እየተመነዘረ ነው። በመጨረሻም ወደ አፍሪካ ስንመለስ አንድ የደቡብ አፍሪካ ራንድ 8 ብር እየተመነዘረ የሚገኝ ሲሆን የሱዳን ፓውንድ 163 ብር ከ25 እንደዚሁም የጅቡቲ ፍራንክ በ0.79 ሳንቲም። ሌላ ወደ ሁለተኛው መረጃ ስገባ ደግሞ በርካታ ውጭ ሀገር የሚኖሩ ዜጎች በተለይም ደግሞ በመካከለኛ ምስራቅ ያሉ ዜጎች ወደ ሀገራቸው በህጋዊ መንገድ ገንዘብ ለመላክ በጣም እንደሚቸገሩ ተገልጾ አሁን ላይ ይህን ችግር ይፈታል የተባለ ቴክኖሎጂ የኢትዮጵያና ዳሽን ባንክ ከኤግል ላይን ሲስተም ቴክኖሎጂ ጋር በመተባበር መዘርጋታቸውን አሳውቋል።
እህት ወንድሞቻችን በውጭ ሀገር ያሉ ቀለል ባለ መንገድ ወዳጆቻቸውን፣ ቤተሰቦቻቸውን መርዳት የሚችሉበትን መንገድ መክፈት ነው። አንዳንድ የ research ወረቀቶች የሚያሳዩት 78% በላይ ያለው ሐዋላ ህጋዊ ባልሆነ መንገድ ነው ወደ ሀገራችን የሚመጣው ወይ ደግሞ አይመጣም። እንግዲህ ህጋዊ ካልሆነ ላይመጣም ስለሚችል።
አንዱ እኔ እንዲህ አይነት ግኝቶች የሚጠቅሙን ከፋይናንስ አካታችነት አኳያ ነው። በተለይ የዱባይ እና የ Middle East አካባቢ ያሉ እህቶቻችን በተለይ በዚህ ከቤት ስራ ጋር ግንኙነት ያላቸውን challenge በሚነግሩን ጊዜ እስከ ዛሬ ስናመጣቸው የነበሩ መፍትሄዎች ትንሽ ጭላንጭል ቢያሳዩም ግን ትክክለኛውን የሆነውን መፍትሄ ግን ላይሰጧቸው ይችላሉ የሚል ግብአቶችን ስንወስድ ነው።
አገልግሎቱን መስጠት እንደሚያስችላቸው ተነግረዋል።
አንድ agent ባለበት ቦታ ሆኖ በሚሰራበት ወይም operate በሚያደርግበት ሀገር licensed የሆነ አንድ agent simply ከኢትዮጵያ ንግድ ባንክ ጋር መስራት ቢፈልግ በቀላሉ partner በመሆን just username እና password ብቻ በመውሰድ የኢትዮጵያ ንግድ ባንክ የ correspondent bank የትኛውም ሀገር ላይ የሚገኝ correspondent bank ውስጥ prefund በማድረግ የዛን equivalent የሆነ electronic money ያገኛል። ያ ማለት ባንኩ በተቀበለው prefund መሰረት electronic money issue ያደርጋል ለ agent ኡ ማለት ነው። So በዛ መሰረት ከ wallet ኡ ላይ ወይም ደግሞ ከ agent wallet ኡ ላይ በቀጥታ real time transaction ኦችን መፈጸም ይችላል። ይሄ platform ሁሉም ባንክ ላይ settlement መስራት ይችላል። የትኛውም ሀገር ላይ ያሉ agent ኦች ይህን platform መጠቀም ይችላሉ። አንድ remittance company ዲጂታል ነኝ እኔ፣ fully operate የማደርገው ዲጂታል ነው። I don't need manually ገብቼ transfer ማድረግ አልፈልግም። ወይ የራሴ application አለኝ፣ የ remittance application፣ እዛ ላይ ሆኖ customer ኦቼ real time እንዲልኩ ነው የምፈልገው ቢል በቀላሉ ይሄንን API integrate በማድረግ ልክ እንደ ቅድም እንደ agency remittance ኡ ሁሉ prefund እያደረጉ ባላቸው float፣ ከባንኩ በተሰጣቸው float መሰረት real time ከነሱ application ላይ ወደ ኢትዮጵያ ገንዘብ መላክ ይችላሉ።
ትላንትና ዕለት ይህም ባሳወቁ ሰዓት ይህ system ሶስት አይነት አማራጮች የያዘ ሲሆን የመጀመሪያው agency remittance የሚባል ሲሆን በዚህ system ህጋዊ በሆኑ ኤጀንሲዎች በኩል ገንዘብን በቀጥታ ወደ አገር ማስተላለፍ እንደሚቻል ተገልጿል። ይህኛው ምንድነው? ከኤጀንሲው account ቀጥታ ወደ ባንኮች account ገንዘብን ማስተላለፍ የሚቻልበት አሰራር በውስጡ የያዘ ሲሆን ሁለተኛው ደግሞ የተለያዩ ዓለም አቀፍ ገንዘብ ላኪ ተቋማቶች ይኖራሉ። እነሱን ወደ አንድ ዲጂታል ቋት ማስተሳሰር የሚችል system መሆኑን ገልጸው ሶስተኛው
Platform giftethiopia.com ይሰኛል። በቀላሉ giftethiopia.com ላይ በመግባት any transaction ኦች መፈጸም ይችላሉ። እዚህ ጋር እንደምትመለከቱት የተለያዩ in kind በግ፣ ዶሮ፣ ውስኪ፣ የተለያዩ የበዓል እቃዎችን መግዛት ቢፈልጉ ባሉበት ሀገር ሆነው order ማድረግ ለቤተሰቦቻቸው ይችላሉ። ከነ delivery ው serve የሚደረጉበት፣ in kind purchase ማድረግ የሚችሉበት፣ gift መስጠት የሚችሉበት option አለ ማለት ነው። ሌላኛው የ gift card፣ የ virtual gift card feature ያለው ሲሆን ማንኛውም ኢትዮጵያዊ ወይም ዲያስፖራ ሊሆን ይችላል፣ በየትኛውም ሀገር ክፍል ያለ በቀላሉ የ gift card በሚፈልገው amount create አድርጎ ለቤተሰቡ just link ኡን በመላክ ወይም ለማንኛውም ሰው በመላክ ያ ሰው ከ gift card ኡ ላይ ገንዘቡን ወደ ባንክ pull ማድረግ የሚችልበት platform ነው። እንግዲህ ሶስተኛው የ cash gift አለ። Cash gift ከመረጠ፣ በ cash መስጠት ከፈለገ አንደኛ በባንክ branch በኩል፣ ሁለተኛ ደግሞ በቀጥታ በማንኛውም ባንክ በ cash ወደ account ኡ push ማድረግ ወይም መላክ የሚችልበትም option አለ። ሁሉም ባንክ available ናቸው።
ደግሞ giftethiopia.com የተባለ ማንኛውንም አይነት ስጦታዎችን እንደዚሁም አይነቶችን እንደዚሁም ገንዘቦችን ወደ ኢትዮጵያ መላክ የሚችል አማራጭን የያዘ system መሆኑን ያው በዘገባው ተገልጿል። የኢትዮጵያ ንግድ ባንክ ይህንን በተገለጸ ሰዓት በተለይ ይህንን system በተመለከተ የዳሽን ባንክ ፕሬዝዳንት አቶ አስፋው አለሙ እንደተናገሩት በተለይ በዱባይና በሌሎች መካከለኛ ምስራቅ ለሚኖሩ ዜጎች በህጋዊ ለመላክ የሚቸገሩበት አማራጭ በጣም አስቸጋሪ መሆኑን ገልጸው አሁን ላይ ይህ system ያንን ችግር ሊፈታ የሚችል መሆኑን ገልጸዋል። በተጨማሪም የኢትዮጵያ ንግድ ባንክ ገዢ አቶ አብዲ ሳኖ እንዳሉት 78% የሚሆነው ሐዋላዎች ወደ ሀገር የሚገቡት ህጋዊ ባልሆነ መንገድ እንደሆነ ገልጸው ይህንን system መዘርጋታችን የገንዘብ ማስተላለፍ ዘዴውን ህጋዊ ለማድረግና ደህንነቱን የተጠበቀ ለማገዝ እንደሚረዳ በተጨማሪም ገልጸዋል። ያው